السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى ዛሬ ላስታውሳችሁ የምፈልገው ስለ ኢኽላስና ስለ ንያ ስለተባለው ጉዳይ ነው። ንያ ስራው ከመሰራቱ በፊት ምን አስቤ ነው ምሰራው የሚለውን የሚያስይዝ ሲሆን፣ ኢኽላስ ደግሞ ስራዋ እየተሰራች ባለችበት ሰዓት የማንም ፊት ላይፈለግበት የአላሁ ስብሓነሁ ወተዓላ ፊት ብቻ ሊፈለግበት ማለት ነው። ስለዚህ ይሄ አርዕስት ለኛ በጣም ወሳኝ አርዕስት ነው። መጠጥ የሚጠጡ ሰዎችን አይመለከትም። ቁማር የሚጫወቱ ሰዎችን አይመለከትም። የሚመለከተው ሰላት ለመስገድ፣ ጾም ለመጾም፣ ጂሃድ ለማድረግ፣ ዝምድናን ለመቀጠል፣ ሰደቃ መስጠትን ለሚፈልጉ ሰዎች ነው። ስለዚህ ልብ ብለን እናዳምጥ። እኛን ነው የሚመለከተው። ቃል አላሁ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወማ ኡሚሩ አልታዘዙም እኮ እነሱ አለ፣ ኢላ ሊያዕቡዱላህ አላሁ ስብሓነሁ ወተዓላን ሊያመልኩ እንጂ በብቸኝነት፣ አምልኮውንም ሲፈጽሙ ሙኽሊሲን ጥርት ያደረጉ ሲሆኑ፣ ለሁ ዲን ሃይማኖት በጠቅላላን ለሱ ያጠሩ ሲሆኑ፣ ሑነፋ ቀጥ ያሉ ሲሆኑ፣ ወዩቂሙ ሰላት ሰላትን ሊያቋቁሙ፣ ወዩእቱ ዘካ ዘካንም ሊሰጡ፣ ወዛሊከ ይህም እኮ ዲኑል ቀይማ ቀጥ ያለው ዲን እኮ ማለት ይሄ ነው አለ። ተመልከቱ፣ እዚህ ውስጥ የተጠቀሰው እያንዳንዱ ተግባራችን قل إن صلاتي ونسكي ومحياي ومماتي لله رب العالمين በል ስግደቴ፣ እርዴ፣ ሕይወቴም ሞቴም ለአላህ ነው፣ ለዓለማቱ ጌታ ተጋሪ ለሌለው። በመቀጠል አላሁ ስብሓነሁ ወተዓላ ምን አለ? ለን የናለ ላሃ ልሑሙሃ እርድ ስናቀርብ ማለት ነው። ለአረፋ እርድ ስናቀርብ አላህ ምን አለ? ለን የናለ ላሃ አላህን እኮ አይደርሰውም፣ ልሑሙሃ ስጋዋን እኮ አይደለም እሱ የሚፈልገው፣ ወላ ዲማኡሃ ደሟንም እኮ እሱ አይፈልግም። ወላኪን ነገር ግን የናሉሁ ተቅዋ ሚንኩም ከናንተ ውስጣችሁ ያለው አላህን ፍርሃት እሱ እኮ ነው እንጂ የሚደርሰው የምታርዱት ስጋና የሚፈሰው ደም እኮ ለሱ አይደርሰውም ለአላህ። ነገር ግን የሱን ትእዛዝ ፈጽመን እሱ ባለው መንገድ ስንሰራ ተቅዋችን እሱን መፍራታችን ወደሱ ይሄዳል። ወቃለ ተዓላ ቁል ኢን ቱኽፉ ብትደብቁትም በላቸው አለ፣ ማ ፊ ሱዱሪኩም በልቦቻችሁ ውስጥ ያለውን፣ አው ቱብዱሁ ወይንም ግልጽ ብታደርጉት፣ يعلمه الله አላህ ያውቀዋል። ይሄ እንግዲህ ከቁርአን መግቢያችን ነው። አስፈሪ የሆኑ አንቀጾች ነው የተነበቡት። በተለይ መጨረሻ ላይ ያለው ውስጣችሁ ያለውን ግልጽ ብታደርጉትም ብትደብቁትም ከሰው ሊደበቅ ይችላል ንያ ከላይ፣ ምክንያቱም ሰላት ልንሰግድ ነው የመጣ ነው፣ ጾም ልንጾም ነው፣ ዘካ ልንሰጥ ነው፣ ሐጅ ልናረግ ነው። ውስጣችን ግን የሰው እይታ ካለበት يعلمه الله አላህ ያውቀዋል አለ። ስለዚህ የመጀመሪያ የምናየው ሐዲስ ስለ ንያ ነው። ሁለት ሰዎች ወይንም ሁለት ጭፍራዎች ሁለቱም አንድ ተግባር ሊፈጽሙ ተነሱ። እሱ ምንድነው? ታላቁ አምልኮ ሂጅራ በመባል የሚታወቀው ከመካ ተነስቶ ለዲን ሲሉ መካ ውስጥ ዲንን መተግበር ከባድ ስለነበር የት መሄድ? ሀብትን ንብረትን ያቺን የመሰለች የከተማዎች እናት የተባለችው መካን ትቶ ወደማያውቁት ከተማ መዲና መሄድ። አላህ እንዴት አድርጎ ነው ሂሳብ የሚከፍላቸው? ከአሚር አልሙእሚኒን ዑመር ኢብኑል ኸጣብ ተይዞ ቃል እንዲህ አሉ፣ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል የአላህን መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ሲሉ ሰምቻለሁ። ኢነመል አዕማሉ ቢንያት እያንዳንዱ ስራ እኮ ደሞዝ የሚከፈለው በታሰበለት በተነየለት ጉዳይ ነው። ኢነመል አዕማሉ ስራ እኮ ደሞዝ የሚከፈለው አላህ ዘንድ ቢንያት በውስጥ በተነየው ጉዳይ ነው። ወኢነማ ሊኩል ምሪኢን ማ ነዋ ለእያንዳንዱ ሰው ደግሞ የነየለት ደሞዙ ይከፈለዋል። ፈመን ካነት ሂጅረቱሁ ስደቱ የሆነችለት ሰው ኢለላሂ ወረሱሊህ የአላህን ፊት ፈልጎና የነብዩ ሰለላሁ ዐለይሂ ወሰለምን ትእዛዝ ለመፈጸም የተሰደደ ሰው ፈሂጅረቱሁ ደሞዝ ሲከፈለው ስደቱ ተብሎ የሚጻፍለት ኢለላሂ ወረሱሊህ ወደ አላህ ፊት ፈልጎና የመልእክተኛውን ትእዛዝ ለመፈጸም ነው የተሰደደው ተብሎ ይጻፍለታል። ወመን ካነት ሂጅረቱሁ ከመካ ወደ መዲና ግን የተሰደደው ሰዎች ሲሰደዱ አይቶ ከዛ እሱም እዛ ሄዶ لدنيا يصيبها አላህ ከጻፈለት ለሚያገኛት ዱንያ ከሆነ አንድ፣ أو امرأة ወይንም ደግሞ ሴትን ፈልጎ ينكحها አላህ ከጻፈለት ለሚያገባት የሆነችን ሴት ተከትሎ ከሆነ የሄደው فهجرته ስደቱ እኮ ተብሎ የሚጻፍለት አላህ ዘንድ إلى ما هاجر إليه ለተሰደደለት ጉዳይ ነው። ሴት ፈልጎ ዱንያ ፈልጎ ከሆነ ሲጻፍ ራሱ ለሴት ለዱንያ ተብሎ እንጂ መዝገብ ላይ የሚጻፈው ለአላህና መልእክተኛውን ትእዛዝ ለመፈጸም ተብሎ አይጻፍለትም ማለት። ምክንያቱም ወደ መጀመሪያው አንቀጽ ልመልሳችሁና ወደ አስፈሪው قل إن تخفوا ብትደብቁት ما في صدوركم በልቦቻችሁ ውስጥ ያለውን أو تبدوه ወይንም ግልጽ ብታወጡት يعلمه الله ከሱ ምንም የማይደበቅበት ጌታ ያውቀዋል አለ። እንግዲህ ልብ በሉ፣ ሁለቱም ሲሰደዱ ከነብዩ ጎን ነው አብረው የተሰደዱ። ሁለቱም ሀብት ንብረታቸውን ጥለው ነው። ከፊሉ ግን ለምሳሌ እዛው ካሉ ሰዎች ውስጥ ሴት አስቦ የሄደ ካለ አላህ ዘንድ ሴት አስቦ ነው የሄደው ተብሎ ነው የሚጻፍለት። ስለዚህ ሰላታችን ላይ አጥብቀን ማንኛውም አምልኳችን ላይ ምን ፈልጌበት ነው ዛሬ ይሄን የምሰራው? ለምሳሌ አማቾቹ የሰውየው ሊያገባት የሚፈልጋት ልጅ ቤተሰቦች አሉ፣ ጠይቆ process ላይ ነው። መልካም ሰው መሆኑን ለማሳየት ደፋ ቀና ይላል። መስካሪዎቹ በበዙበት ቦታ እዩት አደገኝነቱን። አላህን ፈልጎ አይደለም፣ ሴት ጠይቋል። የልጅቷ ቤተሰቦች ምን ይፈልጋሉ? ይሄ ሰው እንዴት ነው አቋሙ ሊባል ነው። አሰጋገዱ ወገቡን ቀጥ አድርጎ እጁን እንደዚህ ይዞ መስጂድ ቁርአን ላይ የሚመላለስ ነው ሰውየው። ማናችንን እስቲ እንዲህ አይተን እሱን የምናውቅበት? አባትየው ሊያውቁበት ይችላል? አይችሉም። ጓደኞቹ ሊያውቁበት ይችላል? አይችሉም። ምክንያቱም ከላይ ዛሂር ለሚታየው ነብዩ ሰለላሁ ዐለይሂ ወሰለም ባሳዩት መንገድ እየሰራ ነው ይሄ ሰውዬ። ውስጡ ግን ምንድናት? እስቲ ማናችንም ለማንክደው ማንን ፈልጎ ነው ደፋ ቀና እያለው? ያቺን ቆንጆ ሴት ፈልጎ ቤተሰቦቿ ዲነኛ ነው ብለው ባለው ሂሳብ እንዲሰጡት አስቦ ነው አይደል? ይሄ ሰውዬ ከሰራ አልከሰረም? ወንድሞች፣ ንያ ማለት ስራ ከመሰራቱ በፊት ያለው ቁንጮና ቁልፍ ነገር ነው። ንያው ካልተስተካከለ ከሱ በኋላ ያለው ነገር ዋጋ የለውም፣ ልፋት ነው። አንድ ሁለተኛ፣ በንያ ፈርድና ሱና ይለያል። ለምሳሌ የነገን ቀን ለመጾም ስናስብ ፈርዱ ከሆነ ፈርድ ብለን ነው የምንነየው፣ ሱና ከሆነ ሱና ብለን ነው የምንነየው። አሁን ዙሁር የሰገድነው ፈርድ ነው አይደል? ከዚህ በኋላ አላሁ አክበር ስልስ ምን ነው የሚያስይዘው? ሱናውን ነው አይደል? ስለዚህ በንያ ሱናው ይለያል። አንድ ሁለተኛ፣ በንያቸው ሰዎች አላህ ዘንድ ያላቸው ሂሳብም ልክ እንደዛው ይለያያል። عن أم المؤمنين أم عبد الله عائشة رضي الله عنها قالت ከነቢዩ ሰለላሁ ዐለይሂ ወሰለም ሚስት ከአይሻ ተይዞ قال رسول الله صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ የአላህ መልእክተኛ እንዲህ አሉ፣ يغزو جيش ሰራዊት ይዘምታል አሉ፣ الكعبة ወደ ካዕባ ሰራዊት ይዘምታል አሉ፣ ካዕባን ለማፍረስ። فإذا كانوا በሆኑ ጊዜ ببيداء من الأرض በምድር ላይ ሜዳማ ቦታ ላይ በሆኑ ጊዜ يخسف بأولهم وآخرهم የመጀመሪያቸው የመጨረሻቸው መሬት እንዲውጣቸው ይደረጋል አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ቃለት እንዲህ አለች አይሻ፣ ቁልቱ እኔ እኮ አልኳቸው፣ ያ ረሱላላህ አንቱ የአላህ መልእክተኛ ሆይ ሰለላሁ ዐለይሂ ወሰለም ከይፈ ዩኽሰፉ ቢአወሊሂም ወአኺሪሂም ወፊሂም አስዋቁሁም ወመን ለይሰ ሚንሁም፣ እንዴት ነው ከመጀመሪያቸው እስከ መጨረሻቸው ያሉት ሰዎች በመሬት የሚዋጡት? ምን ሆኖ ሳለ ንብረቶቻቸውን ይዘው ከነሱ ጀይሽ ደግሞ ካዕባን ለማፍረስ ከተነሱት ውስጥ በእነሱ ንያ የሌለው ሰው አብሮ ካዕባን ለማፍረስ ንያ የሌለው ግን ከነሱ ጋር አብሮ የሆነ ሰው ብቻ በመኖሩ እንዴት ከመጀመሪያ እስከ መጨረሻ ያሉት ይዋጣሉ ሲሉ ቃል እሳቸው እንዲመልስ ሰጡ። يخسف بأولهم وآخرهم ከመጀመሪያቸው እስከ መጨረሻቸው ያሉት በመሬት ይዋጣሉ። ثم يبعثون ከዛም ይቀሰቀሳሉ፣ على نياتهم በንያቸው ይቀሰቀሳሉ አሉ። ንያው ካዕባን ለማፍረስ ከነበር ካዕባን ለማፍረስ ተብሎ አላህ ዘንድ ይቀሰቀሳል። አይ ከነሱ መሃል ደግሞ ዝም ብሎ እግረ መንገዱን ሲጓዝ ንግድ ለመነገድ ከነበር ደግሞ የሄደው ያ ሰውዬ የሚቀሰቀሰው በዛ ንያው ነው አሉ። ከዚህ ሐዲስ ምን እንይዛለን? የአላህ ባሪያዎች ሆይ መጥፎ ቦታ ሰው መገኘት የለበትም። ዛሬ ስንት ደህና ሰዎች አሉ የሚቀጥለው ዓመት የሚበላሹ። ልብ በሉ፣ አንድ ሰው በዛሬ ቀን አይበላሽ። በደንብ አስምሩ። ስንወለድ እናትና አባቶቻችን ሲያሳድጉን ጨዋዎች ነበር አልነበርንም? ነበርን አልነበርንም? ነበር። ከዛ ከማይሆኑ ሰዎች ጋር በአንድ ቀን እናት እንደዚህ ትሁን ሊል እኮ አይደለም የሚቀላቀላቸው፣ ዝም ብሎ ጠጋ ብሎ ይቀላቀላቸዋል። ከዛስ ሲሳደቡ አንዴ ህይወቱን ሲቀይሩት ሲል ሲል ነገ ቁጥር አንድ ሰው አበላሽ ማን ሆኖ ይገኛል? ይሄ ሰውዬ ሆኖ ይገኛል። ከመልካም ሰዎች ጋር የዋለ ሰው ዛሬም ሐዲስ ነው፣ ነገም ሐዲስ ነው። እነሱን ራሱ እንዲሁ ሲያያቸው ሰላት ደረሰ ብለው ውዱ ማድረግ ነው። የዚህ ሰውዬ ህይወት አብሮ ይስተካከላል አይስተካከልም? የስንት ሰዎች ህይወት የተበላሸው ከመጥፎ ሰው ጋር አብሮ በመሆን ነው። ስለዚህ የአላህ ባሪያዎች ሆይ ከባድ ጥንቃቄ ያስፈልገናል። የሚቀጥለው ሐዲስ አን አቢ አብድላህ ጃቢር ብን አብድላህ ከተባሉት አልአንሷሪ ሶሃባ ደግሞ አላህ መልካም ስራቸውን ይውደድላቸውና ኩና ማ'a ነቢይ ሰለላሁ ዐለይሂ ወሰለም ፊ ገዘዋቲን ፈቃል፣ ዘመቻ ላይ እኮ እሳቸው ጋር አብረን ነበርን። ከዛ እሳቸው እንዲህ አሉ፣ ኢነ ቢልመዲነቲ መዲና ውስጥ እኮ ሰዎች አሉ አሏቸው። ዘመቻ ከየት ነው የተነሱት? ከመዲና ተነስተው ነው አይደል የሄዱት? እሳቸው ግን ምን አሉ? እናንተ ከኔ ጋር ዘመቻ ላይ ብትሆኑ ሰዎች እኮ አሉ መዲና ውስጥ፣ ለሪጃለ ወንዶች እኮ አሉ፣ ማሲርቱም መይሰረን አንድንም ጉዞ አትጓዙ፣ ወላ ቀጣዕቱም ዋዲየን አንድንም ሸለቆ እኮ አታቋርጡ፣ ኢላ ካኑ ማዕኩም ከእናንተ ጋር ቢሆኑ እንጂ። መዲና ነው የተቀመጡት። ልብ በሉ። ሐበሰሁም አልመረድ በሽታ እንጂ ያስቀራቸው በልባቸው በንያቸው ከእናንተ ጋር አብረው ሸለቆ እያቋረጡ ነው፣ መንገድን እየተጓዙ ነው። ምን አሉ በሌላ ሪዋያ? እናንተ የምታገኙትን ምንዳ እነሱ ቤታቸው ቁጭ ብለው ያገኛሉ አሉ። ይሄ ምንድነው የሚያሳየው? የንያ ጥራት። عن أبي العباس አብዱላህ ኢብኑ አባስ አላህ መልካም ስራቸውን ይውደድላቸውና عن رسول الله صلى الله عليه وسلم فيما يرويه عن ربه ከጌታቸው ይዘው በሚያወሩት እንዲህ አይነት ሐዲሶች ሐዲስ አልቁድስ ይባላሉ። إن الله كتب الحسنات አላህ መልካም ነገሮችንም እኮ ጻፈ፣ والسيئات መጥፎ ነገሮችም ደግሞ ምን እንደሆኑ ተጻፈ። ثم بين ذلك በሁለቱም መካከል ደግሞ ያለውንም ልዩነት አላህ ግልጽ አደረገ። فمن هم بحسنة መልካም ነገር ለመስራት ያሰበ ሰው فلم يعملها ግን አልሰራትም። ድህነት ይዞት ሊሆን ይችላል፣ አቅም ማነስ ይዞት ሊሆን ይችላል፣ የሆነ ችግር አጋጥሞት ሊሆን ይችላል። አላሁ ስብሓነሁ ወተዓላ ምን ያደርጋል? ከተበሃ አላሁ ተባረከ ወተዓላ ዒንደሁ እርሱ ዘንድ ሐሰነተን ካሚለተን ሙሉ አጅር አድርጎ ለዛ ሰው ይጽፍለታል። ምን በማድረጉ ብቻ? መልካም ነገር ሊሰራ አሰበ፣ ነገር ግን ከልካይ ነገሮች ከለከሉት። መስጂድ እሰራለሁ አለ፣ ነገር ግን ምን ሆነ? ድሃ ሆነ። እሰድቃለሁ አለ፣ ድሃ ሆነ። መልካምን እያነየ የሚያቋርጡ ነገሮች አቋረጡት። አላህ ግን አንድ ሙሉ ሐሰና ብሎ ይጽፍለታል። ወኢን ሀመ ቢሃ ያሰበ ፈአሚለሃ ከዛም የሰራ ከተበሃ አላሁ ለአላህ ይጽፍለታል አሽረ ሐሰናቲ 10 ሐሰና ብሎ። መልካም ስራ የሚጀመረው ከስንት ነው? ምንዳ ላይ ከ10 ነው። አይቆምም በዚህ ኢላ 700 ضعف እስከ 700 እጥፍ ድርብርብ ድረስ ኢላ አድዓፊን ከሲራ ከዛም የጨመረ የሆነ። ይሄም ደግሞ ምናቸው ነው የሚለያቸው? ኢኽላሳቸው ለአላህ ጥርት ተደርጋ ምንም ነገር ሳይደባለቅባት የተሰራው ሰውዬ አንዱ ስራ ከ700 ከዛም እጥፍ ድርብ የሆነ ሐሰና ያገኛል። ወኢን ሀመ ቢሰይአቲን መጥፎ ነገር ለመስራት ግን ያሰበ ሰው ፈለም ያዕመልሃ ያልሰራት ሰው ሲተዋት ግን ምን አድርጎ ነው? ለምሳሌ ሴት ልጅ ጋር ዝሙት ሊሰራ ወጣ። እሷ ስለቀረችበት ስልኩ ቻርጅ ዘግቶበት ስለተጠፋፉ ይሄ አይደለም የተፈለገው። ልብ በል። አላህን ፈራ። መሃል ላይ ወንጀሉን ካሰበ በኋላ አላህን ፈርቶ ወደ ኋላ አለ። ያኔ ምን ይደረግለታል? አላሁ ስብሓነሁ ወተዓላ እንደ አንድ ሙሉ ሐሰናት ይጽፍለታል። ምን ስለሆነ? አላህን ፈርቶ ነው አይደለም የተወው። ይሄ ራሱ ታላቅ አምልኮ ነው። አላህን ፈልጎና አላህን ፈርቶ ወንጀልን መተው። ወኢን ሀመ ቢሃ ቢያስባት ፈአሚለሃ ከዛም ከሰራት ከተበሃ አላሁ ሰይአተን ዋሂዳ አንድ ወንጀል ብሎ ይጽፍበታል። ተመልከቱ፣ መልካም ስራው ሲሰራው በ10 ነው የሚጀምረው ራሱ። መጥፎ ስራ ግን አላህ አዛኝ ሆኖ ስንሰራው አንድ ብሎ ነው የሚጽፈው። አንተ ወዲያው ፍጠን ቶሎ ለማሰረዝ። ምን በማድረግ? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ በሌሊት ወንጀል የሚሰሩ ሰዎችን ቀን ተውበት ካደረጉ ተውበታቸውን ሊቀበል ዝግጁ ነው አሉ። በቀን ወንጀል የሚሰሩ ሰዎችን ሌሊት ወንጀላቸውን እንዲምራቸው ማረን እስካሉ ድረስ አላህ ለመቀበል ዝግጁ ነው አሉ። እሺ ወደ አባ ሁረይራው ሐዲስ እንመለስ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ?
ኢነላሃ አላሁ ስብሓነሁ ወተዓላ ላ የንዙሩ አይመለከትም እኮ ኢላ አጅሳሚኩም ወደ ውፍረታችሁ፣ ወደ ከለራችሁ፣ ወደ ርዝመታችሁ እኮ አላህ አይመለከትም። ወላ ኢላ ሱወሪኩም ወደ መልካችሁም አይመለከትም። ይሄ አረብ ነው፣ ይሄ ቆንጅዬ ነው፣ ይሄ ሰልካካ ነው፣ ይሄ እኮ የመልከኛ ልጅ ነው። ይሄ ሁሉ አላህ ዘንድ ዋጋ የለውም። ዛሬ ሰዎች ራሳቸው መስታወት ላይ ሲያዩ ሱብሃንአላህ፣ በተለይ ሴቶች ባለንበት ዘመን ያዋቸው መስታወት ላይ ቆማ ስታየው ለራሷ ልዩ ቦታ ትሰጣለች። እንደኔ አይነት ቆንጆ የሚል ሸይጣን እፍ ይልባታል ውስጧ። የሆነ ወንድ ይጠይቃታል፣ እሷ አይመጥነኝም ትላለች። የሆነ ወንድ ይጠይቃታል፣ እሷ አይመጥነኝም ትላለች። ሌላውም ይጠይቃታል፣ እሷ አይመጥነኝም ትላለች። ለምን ስትል ራሷን ራሷ የሰራች ይመስላታል። አስለም ቆንጆ አርጎ የፈጠራት ጌታ ትዳር ሲመጣላት ትዳር እንድትቀበል አዟታል አላዘዛት? አንድ በል። ሁለተኛ አይበቃትም እኮ ደግሞ ቆንጆ አርጎ ፈጥሯታል አይደል? ሊፕስቲኳን ትቀባና ሜካፓን ትቀባና ፎቶዋን አንስታ ለህዝብ ደግሞ በ social media ትለቀዋለች። እውነት ቆንጆ አርጎ የፈጠረኝ አላህ ነው ያለች ሴት አላህ ማመጽ ነበረባት? ወንድሞች ነበረባት አልነበረባት? በሚያሳዝን ሁኔታ አላህ ቆንጆ አርጎ ፈጥሯት ሲያበቃ ይሄን ሜካፕ ይሄን እርሳስ ካስለመደች በኋላ እስቲ ጧት ያት ከእንቅልፏ ስትነሳ በሪ እንኳ እስቲ በጧት መርዶ ለመንገርም ይሁን ምን ዘላ ሽንት ቤት ትገባለች። ለምን ስትል እርሳሷን ሳታደርግ ሰው ካያት ተቀይራለች፣ ያ ውበቷ ጠፍቷል። Make up ማለት ምን ማለት ነው? የተበላሹ ነገሮችን ማስተካከል ነው አይደል? አላህ አሳምሮ ነው አይደለም የፈጠረው ወንድሞቼ። ከዛም ደግሞ ምን አይነት ብልግና ውስጥ ትገባለች። የሸይጣን ፊክራ ውስጧ ይገባል። አይመጥነኝም እኮ እያለች ወንዶቹ የምትመልሰው ምን ሆና መሰለ? የሆነች ከሷ በመልክ አነስ ያለችዋ ሴት ground plus two ቤት ያለው መኪና ጥሎ የሆነችን ሴት ሲያገባ ታይና እሷ እንኳን በመልክ ከኔ ያነሰችው ያን ካገኘች ትላለች ይላሉ እኮ፣ በሽታቸው እኮ ነው። ታማ እኮ ነው እህቴ። አላህ ነው አይደለም ለገሊት እንዲህ አይነት ባል ነው የሚገባት፣ ለገሊት እንዲህ አይነት ባል ነው የሚገባት፣ ለገሌ እንዲህ አይነት ሚስት ነው የሚገባው ብሎ ቅስመው የሚሰራው ማን ነው? አላህ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ላይ እኮ ከተነሳባቸው ቅናት ውስጥ አንዱ ምንድነው? ሙሽሪኮች ምን አሉ? በሁለቱ ተራራ መሃል ከሱ የተሻለ ሰው አጥቶ ነው አላህ እሱን የሚልከው አሉ። አይደለም በሁለቱ ተራራ መካከል ዓለምን ብትዞር እግርህ ቢቀጥን እሳቸውን የመሰለ ሰው ይገኛል? አይገኝም። ቅናት ውስጥ ወደቁ፣ ጀሃነም ውስጥ ገቡ። ይሄ በሽታ ያለበት ሰው ራሱን ያጽዳ። ወንድ ሆኖ ምንም የሆነ ወንድሙን ያየዋል። አላህ ቆንጆ ሴት ሲሰጠው ራስህን ከሱ ጋር አታወዳድር። ለአንተ የምትሆንህን ለዱንያ ለአኼራህ የምትሆንህን እንዲሰጥ አላህን ለምነው እንጂ እገሌ እንኳን መልኩ ድክሞ ሆኖ ከገጠር መጥቶ መሀይም ሆኖ ያችን የመሰለች ሚስት ይዞ እኔማ የሚል በሽታ አለ የለም? ወንድሞች አለ የለም? ዋሸሁኝ? ይሄ የውስጥ በሽታ ከውስጥ ወጥቶ አንገሽግሾን ልክ ደም ተመጦ dialysis እንደሚደረገው ይሄ መጥፎ በሽታ ከኛ መሃል መውጣት አለበት። ስለዚህ አላህ የኛ መልክ እሱ ዘንድ ዋጋ የለውም፣ ጡንቻችን ዋጋ የለውም፣ ምናችንም ዋጋ የለውም። እሱ ዘንድ ዋጋ ያለው ምንድነው ወንድሞቼ? ወላኪን ነገር ግን የንዙሩ ኢላ ቁሉቢኩም አላህ እኮ ልባችሁን ይመለከታል፣ ወአዕማሊኩም ስራችሁንም ይመለከታል። ይሄ ሐዲስ ደግሞ ለነማን መልስ ነው? ኢማን በልብ ነው የሚሉ ሰዎች አሉ በዘመናችን። ለምሳሌ ሴት ልጅ ጸጉሯን ትገለጣለች። ተሸፈኝ እህቴ፣ ነብዩ ሰለላሁ ዐለይሂ ወሰለም ሂጃብ ልትለብሺ አዘውሻል ስትላት ምን ትላለች? አለመልበሷ እኮ አንድ ወንጀል ነው አይደል? ወንጀሏ ላይ ስትጨማምርበት ምን ትላለች? በተሸፋፈነ አይደለም የሚሉ ሰዎች አሉ የሉ? አንድ ሴት አልጨብጥም ባለ አይደለም፣ ዋናው ኢማን በልብ ነው የሚሉ ሰዎች አሉ የሉም? በዚህ ዘመን ይሄ በሽታ ተንሰራፍቷል አልተንሰራፋ? ተንሰራፍቷል። ይሄው ይሄ ሐዲስ በግልጽ መጣ። አላህ እኮ የሚመለከተው ልባችሁን ብቻ ነው አላለም። ወአዕማሊኩም ስራችሁንም ይመለከታል። ስራ መስራት ግድ ነው። ደሞ እኮ እቺ ውስጥ የሚሏት ነገር ልብ የሚሏት ነገር ስለተበላሸች ነው አይደለም ጸጉር የሚያስገልጠው። ውስጥ ሲበላሽ ነው አይደለም ሴት ልጅ ጸጉሯ የምትገልጠው። ውስጧ ባይበላሽ ኖሮ ሸፍኝ የተባለችውን ትሸፍናለች አትሸፍንም? ዛሬ እኮ በጣም በሚያሳዝን ሁኔታ የይሁዳዎችን ስራ ከዚህ በፊት ተነጋግረናል አይደል?
አላህን ሊሸውዱት ሞከሩ፣ ማይሸወደውን አይቀጡ ቅጣት ቀጣቸው። እህቶቻችንን ያቸው ቆሜ ላሳይ። ቀሚስ ይለብሳሉ። ስታየው ረዥም ነው፣ ስታየው ቀሚስ ነው። Miniskirt ቢሆን በግልጽ አንቺ አላህን አትፈሪም ልትላት ያስረዝሙትና ምን አይነት ቀሚስ ከውስጥ ውስጥ ልብስ ያለው ውስጥ ልብሱ የት ጋር ይቆማል? በላይ ከጉልበታቸው ትንሽ እንደወረደ ውስጥ ልብሱ ያበቃል። ከዛ በታች ያለው የቀሚሱ ክፍል ምን ይሆናል? እንደ ድፎ ዳቦ ዳንቴል የተበሳ ምኗን እንድታይላት ጥያቄ ያለው እንዴ? ምኗን ለማሳየት ነው ያለ የለበሰችው ወንድሜ? ምኗን ለማሳየት ነው? ከአላህ ለመጣላት። አንዴ የቱርክ style ነው ይሉሃል፣ አንዴ የኢማራት style ነው ይሉሃል፣ አንዴ የሳውዲ style ነው ይሉሃል። ዛሬ ደግሞ ይሁዳ መስለው መጡ እህቶቻችን። አላህ እንዲቆጣባቸው ማለት ነው። ትዳሩ የለም፣ አላህን እያመጹ ትዳር የለም፣ ተቅዋውም የለም። ይሄው አላህ ያዘንብባቸዋል። የጭንቀት ላይ ጭንቀት። ለደቂቃ ከቦርሳዋ ላይ ውዱ ብታደርግ ሰግዳ ስትጨርስ መልሳ ሊፕስቲክ የምትቀባ በራሷ መተማመን የሌላት አላህን አመፀኛ ሴት ብቅ አለች። በየታክሲው እንዲህ እያሉ ቅንድባቸው የሚስሉ ደረስን አልደረስን ቅጣት ነው ይሄ። አላህን ሲያምፁ ዳንቴል ለብሰው ወንድ ሊፈትኑ ሲወጡ ይሄ ምን ትለዋለህ? ግማሽ ቀሚስ፣ ግማሽ ጉርድ ልብስ፣ ከዛ በታች ዳንቴል የሆነ ልብስ ለብሶ ነው መጣ። ነቢዩ ሰለላሁ ዐለይሂ ወሰለም ለብሰው ያለበሱ ሴቶች ለወደፊት ይመጣሉ አሉ። አሁን አላያቸውም አሉ። የለማ በዛ ዘመን። ለወደፊት ግን ለብሰው ያለበሱ ለበስክ ምን አየኸው? ይኸው በጀለብያዬ ምን አየኸው? ምን አየኸው? ምንም ጀለብያውን ልበሳሳው እስቲ ሴቶቹ እንደሚያደርጉት እግሬ ሌላ ነገሬን ያሳያል አያሳይም? እሺ ሌላ ምን ያደርጋሉ? Tight ይለብሳሉ ሴቶቹ። ጉድ እኮ ጉድ! Tight ማለት ጨርቅ የተለጠፈበት ማለት እንጂ ሐታ የብልት ቅርጻቸውን የሚያሳዩ ሴቶች አሉ። አላህን አለመፍራት እዚህ ደረጃ እስኪደርስ ድረስ ይሄ እኮ ጥጋብ እኮ ነው። ልብ ሲበላሽ እኮ ነው የሰማይ የምድሩን ጌታ ልታምፀው እዚህ መድረስ። ወንጀል እኮ ትንሿም ታስደነግጣለች። ምክንያቱም የሚታመፀው ማን ነው? አላህ ነው አይደል? እነሱ ግን ምንም አልመሰላቸው። በወንጀል ላይ ወንጀል፣ በወንጀል ላይ ወንጀል ሲጨምሩ ውስጣቸው ተበላሽቶ ወንጀሉ ላይ በቃቸው፣ የራሷ መገለጥ ላይ በቃት። የተሸፋፈነችው እህቴ ምን ትላታለች? በተሸፋፈነ አይደለም ትላለች። በተሸፋፈነ ነው። እነ አይሻ የተወደደላቸው ስለተሸፋፈኑ ነው። እነ መርየም የተወደደላቸው እኔ አራህማንን እፈራለሁ እንዳትቀርበኝ ስላለች ነው። ታቅፋ ስለሄደች አይደለም። ሐዲሱ ምን ይላል? ነብዩ ሰለላሁ ዐለይሂ ወሰለም ሰውነት ውስጥ አንድ ቁራጭ ስጋ አለች አሉ። እሷ ሰውነት ውስጥ ነው የሚለው ያዝልኝ ወንድሜ። እሷ ከተስተካከለች አሉ መላው ሰውነት ይስተካከላል። እጅ፣ ፊት፣ አይን፣ ጆሮ፣ እግር ሁሉ ነገር ይስተካከላል። እሷ ከተበላሸች አሉ መላው ሰውነት ይበላሻል አሉ። አላ አሉ አዋጅ አሉ። እሷ እኮ ልብ ናት አሉ። ይሄው ልብ ነው ዋናው አላሉ። ልብ ንጹህ ቢሆን ኖሮ ከላይ ታዘዝ የተባልከውን ትፈጽም ነበር። ወንዶች ደግሞ አሉ በ social media አላህን የማይፈሩ አማላዮች ብለናቸዋል። ልክ ሴት ልጅ ተቀባብታ ወንድ ልጅ ለማማለል እንደምትሞክረው ብረት ያነሱና መልካም ጡንቻ አላህ ሲሰጣቸው ከወገብ በላይ ቲሸርት አውልቀው ሙስሊም ሆነው ማለት ነው ፎቶ ተነስተው ደረታቸውን ይሄ ለሴቶች ፊትና ነው አይደለም? አልፈርድ ወንድሞቼ፣ ሴቶች ሲባል እንደነግጣለን። እነሱ ሲወቀሱ ደስ ይለናል። ብረት እያነሱ ጡንቻቸውን six pack ኣቸው ምናምን የሚያሳዩ የሙስሊም ወንዶች አሉ የሉ? ይሄ ሴት ይፈትናል አይፈትንም? የወንድ ልጅ አውረቱ ከእምብርቱ እስከ ጉልበቱ ነው ማለት እኮ ደረትህን እንደዚህ በቃ ቅርጽ ይወጣልህን biceps ህን ምናምን እያሳየ social media ላይ ውጣ እኮ ማለት አይደለም። ሌላው ይመጣል cool style three piece ልብስ ለብሶ ሰዓቱን ምናምን እንደዚህ ያደርግና መኪና ውስጥ ሲገባ ፎቶ ይነሳል። ሴቶቹ ሙክክ ይሉለታል። የሱ follower ኦች የሱ subscriber ኦች ጠቅላላ ሴቶች ይሆናሉ። ለምን? እያማለላቸው ነው። አላህን አትፈራ? አግባ እንኳን ቢባል ይሄን ሁሉ ሺህ ሴት ማግባት ይችላል? አይፈቀድለትም አይደል? ስለዚህ ሴቶችን ብቻ ሳይሆን መውቀስ ወንድ አማላዮችም አላህን ሊፈሩ ይገባል በእያንዳንዱ ሐረካቸው ሴት ከመፈተን። ምክንያቱም ሴቶቹም ሰው ናቸው። እኛ ሰው ስለሆነ አይደል አትፈትኑን የምንላቸው? እነሱም ሰው ናቸው፣ አንፈትናቸው። ሌላ ሐዲስ ኢዘ ልተቀል ሙስሊማን ሁለት ሙስሊሞች ከተገናኙ بسيفهما ሰይፍ ይዘው ተማዘው ተገናኙ። فالقاتل والمقتول ገዳይም ተገዳይም في النار የእሳት ናቸው አሉ። ልብ በሉ፣ ይሄ ሐዲስ አገራችን ላይ ተከስቷል። ኦሮሞ ወንድሞቻችንና ሶማሌ ወንድሞቻችን ሰይፍ ተማዘው ወጥተዋል አልወጡ? ፖለቲካ አይደለም ማወራው። ምንድን ነው ያወራሁት? ኦሮሞ ሙስሊም ወንድሞቻችንና ሶማሌ ሙስሊም ወንድሞቻችን ገዳይ መሳሪያ አቀባብሎ አላሁ አክበር ብሎ እየተኮሰ አይናችን እያየ በእኛ በህይወት ዘመን አይተናል አላየንም? ይሄው ነብዩ ሰለላሁ ዐለይሂ ወሰለም ፍርድ ሰጡ በዱንያ ምን ብለው? ኢዘ ልተቀል ሙስሊማን ሁለት ሙስሊሞች ከተገናኙ ቢሰይፊሂማ ሰይፍ ይዘው ከተገናኙ ፈልቃቲሉ ወልመቅቱሉ ፊናር ገዳይም ተገዳይም የእሳት ናቸው አሉ። እንቀጥል። ፈቁልቱ አልኳቸው፣ ያ ረሱላላህ አንቱ የአላህ መልእክተኛ ሆይ ሀዘ ልቃቲሉ ይህስ ገዳይ ሆኖ ነው፣ ፈማ ባሉ ልመቅቱል የተገደለው ሰው እንዴት እንዲህ ይሆናል አሉ። እንዴት የእሳት ይሆናል ተብለው ተጠየቁ። ቃል እሳቸው አሉ ኢነሁ እሱ እኮ ነበር ተገዳዩ ራሱ ካነ ሐሪሰን እሱ ራሱ የጓጓ ነበረ አላ ቀትሊ ሷሒቢ የገደለውን ለመግደል እሱ ራሱ ተዘጋጅቶ ነው አይደለም ሰይፍ የወጣው ነው አይደለም ወንድሞቼ። ስለዚህ ቃል እንግባ፣ ከዚች ሰዓት ጀምሮ የፈለገ ብንናደድ የፈለገ የአገሪቱ የዘር ፖለቲካ ጦዞ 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 ሰማይ አልላችሁ፣ የፈለገ ቢጦዝ ሰማይ አይደርስም ቆሻሻ ነገር 10ኛ ፎቅ ላይ እንኳን ቢደርስ ላኢላሃ ኢላላህ ያለ ወንድምህን በምላስህ በእጅህ ከመንካት ተቆጠብ፣ የእሳት ትሆናለህ። ተጠንቀቅ። እንዲህ የተባለ ነው ልንነጋገር የሚገባው። አይደለም ልትገለው በክብሩ መምጣት እሱም በመጥፎ ማንሳት ራሱ አደገኛ ነገር ነው። ሌላ ሐዲስ፣ አስደንጋጭ ሐዲስ وعن عبد الرحمن عبد الله بن عمر ابن الخطاب رضي الله عنه قال سمعت رسول الله صلى الله عليه وسلم يقول ስለ ሶስት ከኛ በፊት ስለነበሩ ሰዎች የአላህ መልእክተኛ ሲናገሩ ሰምቶ አስተላለፈልን። ምን ሲል? ሶስቱም ሰዎች ጉዞም በወጡበት መሸባቸውና ወደ ዋሻ ውስጥ ገቡ። ከዛም ቋጥኝ ከተራራው መሃል መጥቶ ያደሩበትን ዋሻ ዘጋው። እዛ ውስጥ ሆነው እርስ በርስ ለእርስ በርስ ምን ተባባሉ? ዛሬ ከዚህ ነፃ የሚያወጣን የለም፣ ለአላህ ብለን የሰራናትን ስራ ዛሬ ዝርግፍ ማድረግ እንጂ እዚህ ተባባሉ። ተመልከት፣ ይሄ ኢኽላስ ንያ የተባለው ነገር ምን እንደሚያደርግ። ሶስቱ ሰዎች ግን እነማን ናቸው? አንደኛው ምን አለ? ለኔ እኮ እናትና አባት ነበሩኝ አለ። በጣም ያረጁና ሽማግሌ የሆኑ ትልቅ ሰዎች ነበሩኝ አለ። ወተት አልቤ ስጨርስ ለእንስሳዎቼ ለልጆቼ አጠጥቼ ከመጨረሴ በፊት ለአባትና ለእናቴ ነበር ምሰጠዋል። ከዛም የሆነ ቀን ማገዶ ፍለጋ በወጣሁበት መሸብኝ፣ ስመጣ እንቅልፍ ተኝተው ደረስኳል። ልጆቼ ይወተውቱኛል አለ። ወተቱን አልቦ ጨርሶ በወተት ማለቢያ ዋንጫ ልጆቼ ይወተውቱኛል አለ። ያስለመደው ምን ነበር? ቤተሰቦቹን ሳያጠጣ ለማንም ላይ ያጠጣ። ቤተሰቦቹ ደግሞ ተኝተው ነው የጠበቁት። እንዳልቀሰቅሳቸው ፈራሁ አለ። ምን እስኪሆን ድረስ ቆሞ ቀረ፣ ድፍን ሌሊት ፈጅር እስኪመጣ ድረስ። ምን አለ? አላህ ሆይ አለ። ቃሉን ላንብብላችሁ ጣፋጭ ቃል ስለሆነ። إن كنت فعلت ذلك ይህን የሰራሁት ابتغاء وجهك ያንተን ፊት ፈልጌበት ከሆነ ففرج عنا አሁን ካለንበት መከራ አውጣን አለ። ፕሮቫ ተሰጣቸው። ድንጋይዋ ፈቀቅ አለች፣ ግን ሰው አታስወጣም። ስለዚህ አሁን ለአላህ ብቻ ብለው የሰሩት እንደሆነ ነጃ የሚያወጣቸው አዩ አይደል? ይሄ በምን ጉዳይ ነው? በመልካም ጉዳይ ነው አይደል? በወንጀል ደግሞ መጣ። ሁለተኛው ሰው ምን አለ? ለኔ ያጎቴ ልጅ ነበረች አለ። እዚህ ምድር ላይ እንደሷ የሚወደድ ሴት እኔ ዘንድ አልነበረም አለ። ወንዶች ሴትን እንደሚወዱት እኔ እሷን ወዳት ነበር አለ። ዝሙት ጠየቅኳት አለ። እምቢ አለችኝ አለ። አመት ቆይቶ ድርቅ ሲበዛ እኔ ጋር መጣች አለ። ዲርሃሞችን ከፈልኳት አለ። ገንዘብ ፈልጋ መጣ ሊገናኛት። ከዛም በኋላ ተመችቶኝ ሁለት ታፋዋ መሃል ስገባ አለ። ምን ቀረ? ሊገባ እዛ ደረጃ ደርሶ አላህን ፍራ፣ ቀለበቱን በሐላል እንጂ እንዳትነካው አለችኝ አለ። ወደ ኋላ ተመለስኩ አለ። ሳንቲሙንም ተውኩላት፣ ከወንጀሉም ራቅኩ አለ። አሁንም ይኸው በሁለተኛ አላህ ሆይ إن كنت فعلت ذلك ይህንን የሰራሁት ابتغاء وجهك ያንተን ፊት ፈልጌ ከሆነ። ተመልከቱ፣ ወንጀልን መተው ራሱ አላህ ተፈርቶ ነው የሚተወው። ስላልተመቻቸለት አይደለም ያለው። ቅድም በሐዲሱ ይሄ ነው ቃሉ አልተቀየረም። ልበል ለመልካም ስራም የሰራው ሰውዬ ወንጀሉንም የተወው ሰውዬ አሁንም ምን ሆነች? በሯ ድንጋይዋ ፈቀቅ አለች፣ አታስወጣቸውም። ሶስተኛው ሰው መጣ። እኔ ቀጥሬ ማሰራቸው ሰዎች በስሬ ነበሩ አለ። ሁሉም ደሞዛቸውን ሲወስዱ አንደኛው ደሞዙን ሳይወስድ ሄዶ ነበር አለ። ከጊዜ በኋላ መጣ አለ። እኔ ደግሞ የሱን ንብረት አደልቤለት ነበር አለ። ከግመል ከከብቶች ከበግና ከፍየል አድርጌ በሁለት ተራራ መካከል ያሉ ንብረቶች ሆነውለት ነበር። መጣና ደሞዜን ስጠኝ አለኝ አለ። ምታየው ሁሉ ደሞዝህ ነው ስለዋለ አትቀልድብኝ፣ የሰራሁትን ስጠኝ አለኝ። አልቀለድኩብህም፣ ይሄ ሁሉ ያንተ ነው፣ አባዝቼልህ ነው አለው። ይዞ ሄደ። ምን አለ? አንድም ንብረት አላስቀረም። ልብ በል። አላህን ምን አለው? አላህ ሆይ ይሄን ስራ የሰራሁት ያንተን ፊት ፈልጌበት ከሆነ ካለንበት መከራ አውጣን አለው። ተነሳላቸው፣ ወጡ። ኢኽላስ ሰዎችን እንደዚህ ነጃ ያወጣል። የመጨረሻ ሐዲስ የሚሆነው ስለ ሶስቱ ሰዎች ነው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሐዲሱን ላንብብላችሁ። عن أبي هريرة رضي الله عنه قال ከአባ ሁረይራ سمعت رسول الله صلى الله عليه وسلم يقول የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ሲሉ ሰምቻለሁ። إن أول الناس ከሰዎች ሁሉ ቀዳሚዎቹ يقضى يوم القيامة عليه በእነሱ ላይ ፍርድ የሚሰጥባቸው እኮ رجل አንድ ግለሰብ ነው። استشهد ሸሂድ ሆኖ የሞተ። ለነማን? እኛ በዱንያ ያለን ሰዎች ለምናየው አንገቱ ተቆርጦ እግሩ ተቆርጦ ጂሃድ ላይ ሞቶ አየነው። ምንድነው ይሄን ሰውዬ ሁክሙ በሸሪዓ? ጂሃዷ ላይ ከሞተ ውስጥ አዋቂ አይደለንም እኛ ምን እንላለን? ውጭ አዋቂዎቹ የውጭ ሲሰራ ያየነውን አይተን ይሄ ሰውዬ ሸሂድ ነው እንላለን። ይሄው ሐዲሱ መጣ። استشهد ሸሂድ የሆነው ከሶስቱ ውስጥ አንዱ ይሄ ነው። فأتي به ወደ አላህ ዘንድ ይመጣል። የመጀመሪያ የውመል ቂያማ ላይ ፍርድ የሚሰጠው ለዚህ ሰውዬ ነው። አላህ فعرفه نعمه فعرفها እንዲህ አይነት ጀግንነት አልሰጠውህም ወይ እንዲህ እንዲህ አላረኩህም ወይ ሲለው ሰጥተኸኛል ይላል፣ ያምናል። ጸጋ ከአላህ ስለሆነ። ቃል አላህ ይላል فما عملت فيها ምን ሰራህባት በሰጠው ጀግንነት ይለዋል። ቃለ እሱም ይላል قل قاتلت فيك ላንተ ስል ተጋደልኩኝ حتى استشهد ሸሂድ እስከሆን ድረስ ላንተ ስል ተጋደልኩ ይለዋል። ይሄ ለኔ ለእናንተም ከዚህ በኋላ የምትመጣዋ ቃል ወሽመጥ ቆራጭ ስለሆነች እቺ እንዳትበላሽብን ተደፍተን ሱጁድ ላይ መሬቱ እስኪረጥብ ድረስ እያለቀስ አላህ ሆይ እንዲህ አይነት ሰው እንዳታደርገን እንበል። አላህ ምን አለው መሰላችሁ? ቃል አለው ከዘብት ዋሽተሃል አለው። አያሳዝንም? የስንቶችን አንገት ቆርጦ የእሱ አንገት ተቆርጦ አላህ ምን አለው? ዋሽተሃል አለው። እሱ ራሱ ምን ብሎ ሲያበቃ እኔማ ያንተን ዲን የበላይ ለማድረግ እኮ አንተ በሰጠኸኝ ጸጋ በጀግንነቱ እኮ ሸሂድ ሆንኩ ሲለው ዋሽተሃል አለው። ወላሂ ብቻችንን ስንሆን እናስበውና እናልቅስ። እኔ በሆንስ ብላችሁ አስቡት። ረበል ዓለሚን ኸልቁን ሁሉ ሰብስቦ አንተ ቀጣፊ ሲል በአላህ ቀጣፊ እንደመባል አስቸጋሪ ነገር አለ? ወላሂ መጠጥ የጠጡት ሰዎች ፍርዳቸው ሌላ ነው። ለምን ጠጣችሁ እንጂ የሚባሉት መጠጡን ስትጠጡ ኢኽላስ አልነበራችሁም ወይ ተብለው አይጠየቁም። ወንጀል ኢኽላስ አይፈልግም። ወንጀልን መፈጸም ኢኽላስ አይፈልግም። ሸሂድ ሆንኩ ሲል ግን አላህ ምን አለው? كذبت ዋሽተሃል አለው። ይሄ እንዲህ ሊያርገፈግፈን ይገባል። እስከ ዛሬ የሰራነው ስራ ያላህ ፊት ተፈልጎበታል ወይ ብለን ማለት ነው። አላህ ምን አለ? ولكن ነገር ግን قاتلت ተጋለሃል لأن يقال ይባልልህ ዘንድ جريء ጀግና ነው ልትባል ነበር የተጋደልከው። فقد قيل በዱንያ ላይ ተብሎልሃል ይለዋል። الله أكبر። ثم أمر به ከዛም አላህ ያዛል። فسحب على وجهه በፊቱ ይነዳል حتى ألقي في النار እሳት ውስጥ እስኪወረወር ድረስ። ሁለተኛው ሰውዬ አላህ ኢልምን ሰጥቶታል። ልክ እንደዚሁ ለዚህም ሰውዬ አላህ ምን ይለዋል? ኢልም ሰጥቼህ ነበር ምን ሰራህበት ይለዋል። ያንተን ዲን አስተማርኩ ይላል። አላህ ምን ይለዋል? ዋሽተሃል ይለዋል። ከዛ ምን ይደረጋል? ይታዘዛል፣ ወደ እሳት ይወሰዳል፣ እሳት ይገባል በፊቱ እየተነዳ። ሶስተኛው ሰውዬ በጣም ሀብታም ነበረ። አላህ ከሁሉ የንብረት አይነቶች የሰጠው ሰው ነበር። ምን ሰራህበት እኔ በሰጠው ይለዋል። አንዲት ቀዳዳ እኮ የለችም ያንተ ስም ተጠርታ የደፈንኩባት ቢሆን እንጂ ይላል።
የውሃ ጉድጓድ ቢጠየቅ አስቆፍሬያለሁ፣ መስጂድ ብጠየቅ መስጂድ እሰራለሁ፣ ደሃ ቢታረዝ ልብስ አለብሳለሁ፣ አለ የሚባል ያንተ ስም የተጠራበትን ቀዳዳ ሁሉ ሸፍኛለሁ ሲለው አላህ ምን አለው? كذبت፣ إنا لله وإنا إليه راجعون፣ ዋሽተሃል አለው። የውስጥ አዋቂ ነው አይደለም? ንዱት ወደ እሳት ይባላል፣ በፊቱ ይነዳል። የአላህ ባሪያዎች ሆይ፣ ስራ ከመስራት በላይ ከባዱ ነገር ንያን ማጥራት ነው። አባቶቼ፣ ወንድሞቼ፣ ስራዬ ብለን ቁጭ ብለን እስከ ዛሬ በሰራ ነው ይዩልኝ ከነበር ንጹህ ተውበት እናድርግና አላህ ምን ያደርግልን? ይሄን መጥፎ ስራ ወደ መልካም ይለውጥልን። ሁሌ ተውበት ያስፈልጋል። እዚህ ማንኛውንም ስራ ስንሰራ ንግግርም ገንዘብም ስናወጣ የአላህን ፊት ብቻ ፈልገን ሊሆን ይገባል። አላህ ከኢኽላስ ሰዎች ያድርገን። አላህ የኢኽላስ ሰዎች ያድርገን። አላህ መጨረሻችንን ያሳምርልን። እሱ ፊት ቆመው ከማይዋረዱት ሰዎች አላህ ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك።